ሰላም ለእናንተ ይሁን። ይህን መልእክት ለምትከታተሉ በዓለም ዙሪያ ላላችሁት ሁሉ የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬም የእግዚአብሔርን ቃል መልእክት ወደ እናንተ ይዤ መጥቻለሁ። ሮሜ 8ን ነው። ሮሜ 8 በአራት ክፍል የተከፈለው፣ ከዛ ውስጥ የመጀመሪያውን እንመለከታለን። ከቁጥር 1 እስከ 11 ያለውን ነው። መንፈስ፣ የእግዚአብሔር መንፈስ ከስጋ ኃይል ነፃ ያወጣል ይላል። አያችሁ፣ ስጋ ኃይል አለው በሰው ልጆች ሕይወት ላይ። ስለዚህ ከሮሜ ቁጥር 1 ስንጀምር በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ከኃጢአትና ከሞት ሕግ ነፃ አውጥቶኛል ይላል። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ይላል። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ ግን የሚኖሩ የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ይላል። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና በእግዚአብሔርም ሕግ አይገዛም መገዛትም ተስኖታል ይላል። ቁጥር 8 ላይ በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም ይላል። በጣም የሚገርም ነው። በስጋ ያሉት ሲል በገላትያ 5 ከ19 እስከ 21 ያለውን ክፍል መመልከት ይቻላል ማለት ነው። የስጋ ስራም የተገለጠ ነውና እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ እያለ ወደ 16 ይጠቅሳቸዋል። ይህንንም የሚመስሉ ነው ይላል። ከዛም ሊጨምር ይችላል። ከዛ በኋላ ምንድን ነው የሚለው? አስቀድሜም እንዳልኩ ይላል እነዚህን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል። በጣም የሚያሳዝነው ይሄ ነው። ሰው የእግዚአብሔርን መንግስት ካልወረሰ የሚወርሰው የዲያብሎስን መንግስት ነው፣ ሲኦል፣ ዲንና እሳት የሚቃጠል ባህር ማለት ነው። ነገር ግን ቁጥር 9 ላይ ስንመጣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ይኸው የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው ይላል። አያችሁ፣ መንፈሳችሁን በጽድቅ ምክንያት ሕያው ነው ይላል። ነገር ግን ኢየሱስ ክርስቶስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል። አያችሁ፣ ይሄ ነው እንግዲህ ከስጋ አርነት ወጥቶ በመንፈስ መኖር የሚለው ከፍታ ማለት ነው። በመንፈስ የሚኖሩ ደግሞ ፍሬ አላቸው። በገላትያ 5:22 ላይ ስንመለከት ፍቅር፣ ደስታ፣ ሰላም እያለ ወደ 9 ነገሮችን ይጠቅሳል። ኢየሱስ ክርስቶስ ያድናል። ስለዚህ የሰው ልጅ ከዚህ አርነት ነፃ ወጥቶ በመንፈስ የሚሆን ኑሮ መኖር የሚችልበትን አቅጣጫ ለማሳየት ይህንን ጸሎት ከኔ ጋር እንዲህ ብላችሁ እንድትጸልዩ ጋብዛችኋለሁ። እኔ ኃጢአተኛና በደለኛ ነኝ፣ ኃጢአቴን በደሌን ይቅር በለኝ። ኢየሱስ ስለ እኔ ኃጢአት እንደሞትክ እንደተቀበርክ በሦስተኛው ቀን እንደተነሳ አምናለሁ። አንተን ሕይወቴ ጌታና አዳኝ አድርጌ እቀበላለሁ። አሜን። ይህን ጸሎት የጸለያችሁ እኔ ደግሞ ልጸልይ። እግዚአብሔር ሆይ አሁን የጸለዩትን ሰዎች በጌታ በኢየሱስ ስም ሕይወታቸውን፣ ኑሯቸውን፣ ነፍሳቸውን ሁሉ አንተ አደራ አሳልፌ የሰጠው በኢየሱስ ስም አሜን። ይህን ጸሎት የጸለየ አሁን በክርስቶስ ኢየሱስ ሆኗል። ሮሜ 1 ላይ ሲናገር በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። ሁለተኛ ቆሮንቶስ 5:17 ላይ ደግሞ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይላል። ይህን ሕይወት ጋብዛቸዋል። ተባረኩ። ሻሎም።
ቀድሰ ጠብቀው ያንተን ማደሪያ።